እንደምን ውላችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የዕለተ ቅዳሜ ግንቦት 17 2016 ዜና ላፍታ የመረጃ ሰዓታችን ተጀምሯል። በአዲስ አበባ የሚገኘው የአሜሪካ ኤምባሲ ለ2 ቀን ተዘግቶ እንደሚቆይ ኤምባሲው ማስታወቁን፣ ባለፉት 9 ወራት 2371 የምግብ አይነቶች የገበያ ፍቃድ እንደተሰጣቸው መንግስት መግለጹን፣ እንዲሁም ፕሬዚዳንት ኢሳያስ አፈወርቂ ከጎረቤት ሀገራት ጋር የበለጠ ወዳጅነት፣ ትብብርና መደጋገፍ መፍጠር እንደሚፈልጉ መናገራቸውን ጨምሮ ሌሎች የሰዓቱን አዳዲስ ጉዳዮች በቀኑ የዜና እወጃችን ይዘናል። ዜናዎቹን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። በቅድሚያም በአዲስ አበባ የሚገኘው የአሜሪካ ኤምባሲ ለ2 ቀን ተዘግቶ እንደሚቆይ ኤምባሲው አስታወቀ። በአዲስ አበባ የሚገኘው የአሜሪካ ኤምባሲ በመጪው ግንቦት 19ና ግንቦት 20 ማለትም ሰኞና ማክሰኞ ዝግ ሆኖ እንደሚውል አስታውቋል። ኤምባሲው ሰኞ ግንቦት 19 2016 Memorial Day ን ወይም በግዳጅ ላይ የተሰዉ የአሜሪካ አርበኞች መታሰቢያ በዓልን ምክንያት በማድረግ እንደሚዘጋ ኤምባሲው ባወጣው መግለጫ አመልክቷል። በነጋታው ግንቦት 20 ኢትዮጵያን ያስተዳደረው ወታደራዊው የደርግ መንግስት የወደቀበት ቀን ምክንያት በማድረግ ሙሉ ቀን ተዘግቶ እንደሚውል ገልጿል። ኤምባሲው በማህበራዊ ትስስር ገጹ ባጋራው መረጃ ዳግም የሚከፈተው እሮብ ግንቦት 21 ቀን መሆኑን አሳውቋል። በአዲስ አበባ የሚገኘው የአሜሪካ ኤምባሲ ባሳለፍነው ሳምንት የኢትዮጵያን ሁኔታ በተመለከተ አስተያየቱን የሰጠ ሲሆን፣ ለዚህ አስተያየትም የውጭ ጉዳይ ሚኒስቴር የተሳሳተና መረጃ የጎደለው ሲል መቃወሙን ተከትሎ አምባሳደሩ የአሜሪካና የኢትዮጵያ ግንኙነት ጠንካራና መልካም መሆኑን አረጋግጠዋል። ባለፉት 9 ወራት 2371 የምግብ አይነቶች የገበያ ፈቃድ እንደተሰጣቸው መንግስት አስታወቀ። የኢትዮጵያ ምግብና መድኃኒት ባለስልጣን የምግብ ዘርፍ ምክትል ዳይሬክተር አቶ ነጋሽ ስሜ እንደገለጹት፣ ባለስልጣኑ የምግቦችን ጥራትና ደህንነት ማረጋገጥ የሚያስችሉ የተቀናጀና የተጠናከረ ስራዎች እያከናወነ መሆኑን ገልጿል። ለቁጥጥር ስራው ደረጃውን የጠበቀ የምግብ ላቦራቶሪ በማደራጀት በቴክኖሎጂ በማስደገፍ እየተሰራ እንደሚገኝ ተናግረዋል። በዚህም ባለፉት 9 ወራት መስፈርቶችን ላሟሉ 2371 የምግብ አይነቶች ተመዝግበው የገበያ ፈቃድ እንዲያገኙ መደረጉን ገልጸዋል። ፈቃድ ያገኙ ድርጅቶች የሀገር ውስጥ አምራች ድርጅቶችና ከውጭ የሚያስመጡ እንደሆኑም አክለው ጠቁመዋል። በዚህም በ9 ወራት ውስጥ 89 የሚሆኑ የሀገር ውስጥ የምግብ አምራቾች የብቃት ማረጋገጫ መውሰዳቸውን ተናግረዋል። ፈቃድ ካገኙ የምግብ አይነቶች መካከል የለስላሳ መጠጦች፣ የታሸጉ ምግቦች፣ የታሸገ ውሃ፣ የለውዝ ቅቤና ጣፋጭ ምግቦች እንደሚገኙበትም ለአብነት አንስተዋል። ባለስልጣኑ በምግብ አይነቶች የምዝገባ ፈቃድ መስጠት ከጀመረ ከ4 ዓመታት በላይ እንደሆነና በዚህ ጊዜ ውስጥ ከ6000 በላይ ለሚሆኑ የምግብ አይነቶች ፈቃድ መስጠቱን ያብራሩት። በዚህም በ9 ወራት ውስጥ 89 የሚሆኑ የሀገር ውስጥ የምግብ አምራቾች የብቃት ማረጋገጫ መውሰዳቸውን ኢዜአ ዘግቧል። ፕሬዚዳንት ኢሳያስ አፈወርቂ ከጎረቤት ሀገራት ጋር የበለጠ ወዳጅነት፣ ትብብርና መደጋገፍ መፍጠር እንደሚፈልጉ ተናገሩ። ፕሬዚዳንት ኢሳያስ አፈወርቂ ሀገራቸው የምታከብረውን የነጻነት በዓል ምክንያት በማድረግ ለሕዝባቸው ባደረጉት ንግግር በምስራቅ አፍሪካ ቀንድ ቀጠና ሰላምና መረጋጋት እንዲፈጠር እንደሚሰሩ ተናግረዋል። በትላንትናው ዕለት በኤርትራ ከተሞችና በሌሎች የዓለም ክፍሎች የነጻነት በዓሉ ለ33ኛ ጊዜ ተከብሯል። የነጻነት በዓሉ በአስመራ በተከበረበት ዕለት ንግግር ያደረጉት ኢሳያስ አፈወርቂ ኤርትራ ሉዓላዊነቷን ከመጠበቅ ባሻገር ከጎረቤቶቿና በቀጠናው ከሚገኙ ወዳጆቿ ጋር ትብብሯን እንደምታጠናክር ተናግረዋል። የዓለምን አሰላለፍ በተመለከተ ሰፋ ያለ ንግግር ያደረጉት ፕሬዝዳንቱ በዚህ ተለዋዋጭ ዓለም ውስጥ ኤርትራ ሚዛኗን አስጠብቃ ለመጓዝ እየሞከረች መሆኑን ገልጸዋል። ሌብነት፣ ዘረፋ፣ ስግብግብነትና የጎሳ ክፍፍል እንዲሁም ሙስና የዓለም እንቅፋት መሆኑን ተናግረዋል። ኢሳያስ አፈወርቂ ለሕዝባቸው ባደረጉት ንግግርም በጎረቤቶቻችን ውስጥ ያሉ ወቅታዊ እድገቶችና አዝማሚያዎች በቀጥታም ቢሆነ በተዘዋዋሪ በሀገር ውስጥ ሁኔታ ላይ የበለጠ ተጽዕኖ አለው ሲሉ የተናገሩ ሲሆን፣ መከፋፈልን በማነሳሳት የተለያዩ አጀንዳዎችን በመፍጠር በምዕራባውያን ኤርትራን ለማዳከም የተደረገው ሙከራ መክሸፉንም ተናግረዋል።
ሉዓላዊነታችን የ50 ዓመታት ዋጋ የተከፈለበት ነው ሲሉ የተደመጡት ፕሬዝዳንቱ በትግል ነጻነታችንን ከማስረገጣችን በላይ ባለፉት ዓመታት ሉዓላዊነታችንና ነጻነታችንን አክብረን የኖረው ሕዝባችን ወደር የለሽ ሀገር ወዳድነትና ጽናት የጥንካሬያችን ማሳያዎች በመሆኑ ነው ሲሉ ተደምጠዋል። ለሚፈጠሩ ግጭቶች ሁሉ ያለን የጸጥታ ዝግጁነት እንዳለ ሆኖ ቅድሚያ የምንሰጣቸው አሁንም የሚቀሩት የሀገር ግንባታዎች ላይ ነው ያሉት ፕሬዝዳንቱ የልማት ፕሮግራሞቻችንን በማስፋፋት እንቀጥላለን ሲሉ ቃል ገብተዋል። በውጭ ሀገራት የሚገኙ የሀገሪቱ ዜጎችም ላሳዩት የሀገር ፍቅር ከልብ እናመሰግናለን ሲሉም ተደምጠዋል። ነጻነታችንና ሉዓላዊነታችንን ከማስጠበቅ ባለፈ ያለአንዳች ቸልተኝነት ከቅርብ ጎረቤቶቻችንና ከሰፊው ክልል እንዲሁም ተመሳሳይ አስተሳሰብ ካላቸውና ነጻ ከሆኑ የዓለም ሕዝቦች ጋር ያለውን ወዳጅነት፣ ትብብርና መደጋገፍ ትስስር ለማጠናከር ጠንክረን እንሰራለን ሲሉም አረጋግጠዋል። በሱዳን ያንዣበበው የዘር ማጥፋት ዓለም ችላ እንዳለው ተመድ አስታወቀ። በሱዳን ዳርፉር ግዛት የዘር ማጥፋት እያንዣበበ ቢሆንም የዓለም ትኩረት ግን የዩክሬንና ጋዛ ጦርነት ላይ ብቻ እንደሆነ የተባበሩት መንግስታት ባለሙያ ገልጸዋል። የተባበሩት መንግስታት ዋና ጸሐፊን የዘር ማጥፋትን ለማስቆም የሚደረገውን ጥረት በተመለከተ የሚያማክሩት ልዩ ልዑክ አሊስ ዋይሪሙ ንደርቱ ለቢቢሲ እንደገለጹት በዳርፉር የዘር ማጥፋት እየተካሄደበት ወይም ሊካሄድ የሚችልበት ሁኔታ አለ። በከተማው የሚገኝ የሕክምና እርዳታ የሚሰጥ ተቋም ባለፉት 10 ቀናት 700 ሰዎች መገደላቸውን መዝግቧል። ከዳርፉር ግዛት በሱዳን ጦር ስር የሚገኘው ብቸኛ ከተማ ኤልፋሽር ሲሆን ባለፉት ቀናት ጦርነቱ ተባብሷል። የተመድ ባለሙያ እንደተናገሩት ሁኔታው እንደ ሩዋንዳ እየሆነ ነው። በኤልፋሽር ጥቃት እየተባባሰ ነው። ግጭቱ አስጊ ደረጃ ላይ ይገኛል። ድምፄን ለማሰማት ብሞክረውም ትኩረት ያለው በዩክሬንና ጋዛ ጦርነቶች ላይ ስለሆነ ሰሚ አላገኘሁም ብለዋል። ሂውማን ራይትስ ዎች በዳርፉር የዘር ማጥፋት ስጋት እንዳለም አስታውቀዋል። በማሳሊት ብሔር እንዲሁም አረብ ባልሆኑ ማህበረሰቦች ላይ የዘር ማጽዳትና ሰብአዊነት ላይ የሚፈጸሙ ወንጀሎች መፈጸማቸውን ባወጣው ሪፖርት አመልክቷል። የመብት ጥሰቱን እየፈጸሙ ይገኛሉ ያላቸው የፈጥኖ ደራሽ መሪው ሙሐመድ ሀምዳን ዳጋሎን ጨምሮ ሌሎችም ኃይሎች ተጠያቂ እንዲደረጉም ጠይቋል። ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የዛሬው ግንቦት 17 2016 የቀኑ የመረጃ ሰዓታችን እየተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እያመሰገንን በያላችሁበት መልካም ቀን ይሁንላችሁ።